ሰላም ጤና ይስጥልን፣ እንደምንውላችኋል ተመልካቾቻችን። የዕለተ ሰኞ የግንቦት 1 2014 ዓ.ም የዜና ላፍታ የመረጃ ሰዓታችን ተጀምሯል። በጎንደር ከተከሰተው ግጭት በኋላ ያለው የጸጥታ ሁኔታ መረጋጋቱን የአማራ ክልል ሰላምና ጸጥታ ቢሮ ማስታወቁን እንዲሁም አብን አቶ ክርስቲያን ታደለን ጨምሮ የዲሲፕሊን ጥሰት ፈጽመዋል ባላቸው አባላቱ ላይ እርምጃ መውሰዱን መግለጹን ጨምሮ ሌሎች ጉዳዮችንም ይዘናል። ዜና ላፍታውን እየመራው ሰላማዊት ወንዶሰን ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያ አጫጭር መረጃዎችን ወደ እናንተ እናደርሳለን። ሀገራችንን ለመድፈር በሚያስቡ አካላት ላይ የማያዳግም እርምጃ እንወስዳለን ሲሉ የመከላከያ ከፍተኛ አመራር አስጠነቀቁ። ሀገራችንን ለመድፈር በሚያስቡ አካላት ላይ መንግስት በሚያስቀምጠው አቅጣጫ መሰረት የማያዳግም እርምጃ እንወስዳለን ሲሉ በሀገር መከላከያ ሰራዊት የሰሜን ምዕራብ እዝ አዛዥ ጀነራል ጌታቸው ጉዲና አስጠንቅቀዋል። በህወሓትና ግብረ አበሮቹ ላይ ከተወሰደ ወታደራዊ ዘመቻ በኋላ የተገኘውን አንጻራዊ ሰላም በመጠቀም ሰራዊቱን በሞራል፣ በሰው ኃይል፣ በብቃትና በወታደራዊ ቁሳቁስ የተሟላና ግዙፍ ኃይል ማድረግ ተችሏል ብለዋል። በየትኛውም የኢትዮጵያ አካባቢ የሚነሳ እሳት እያንዳንዳችንን እንደሚያቃጥለን ሁሉም ኢትዮጵያዊ ሊረዳ ይገባል ያሉት ጀነራል መኮንኑ ለህወሓትና አጋሮቹ ድጋፍ በመስጠት ሀገራችን አደጋ ላይ እንድትወድቅ የሚሰሩ አካላትን አስጠንቅቀዋል። ጀነራሉ አክለውም ኢትዮጵያዊ ሰራዊት የመገንባት ሂደት መሳካቱ ለቀጣይ የግዳጅ አፈጻጸም ስኬታማነት ድርሻው የጎላ ነው ማለታቸውን ከሀገር መከላከያ ሰራዊት ያገኘነው መረጃ ያመለክታል። በኢትዮጵያ ጥላቻና ግጭት ቀስቃሽ ማህበራዊ ድረገጾች ለሀገሪቱ ተግዳሮት ናቸው ሲል የመገናኛ ብዙኃን ምክር ቤት ገለጸ። ጥላቻና ግጭት እንዲፈጠር የሚሰሩ ማህበራዊ ድረገጾች ለሀገሪቱ ተግዳሮት መሆናቸውን የኢትዮጵያ መገናኛ ብዙኃን ምክር ቤት ገልጿል። ለ31ኛ ጊዜ ጋዜጠኝነት በዲጂታል ዓለም ውስጥ በሚል መሪ ቃል የዓለም ፕሬስ ነጻነት ቀን እየተከበረ ይገኛል። በዚህም ወቅት የመገናኛ ብዙኃን ምክር ቤት ሰብሳቢ አማረ አረጋዊ በሀገሪቱ ሰላም፣ ፍቅር፣ አንድነት እንዲሰፍን ማህበራዊ ድረገጾች በጋዜጠኝነት ስነ ምግባር መመሪያ መሰረት ተግባራቸውን ማከናወን አለባቸው ሲሉ አሳስበዋል። እየተስፋፋ ያለው የማህበራዊ ድረገጾች አጠቃቀም በተለይም በኢትዮጵያ ማህበራዊ ኃላፊነት በጎደለውና የጋዜጠኝነት ስነ ምግባርን ባልጠበቀ መልኩ የሚለቀቁ ግጭት ቀስቃሽ መረጃዎች ለሀገሪቱ ተግዳሮት መሆናቸውንም አመልክተዋል። ጠቅላይ ሚኒስትር አብይ አህመድ የአቅመ ደካሞችን ቤት የማደስ ዓመታዊ መርሃ ግብር አስጀመሩ። ጠቅላይ ሚኒስትር አብይ አህመድ ዛሬ ማለዳ አዋሬ አካባቢ የሚኖሩ የአቅመ ደካሞችን ቤት የማደስ ዓመታዊ መርሃ ግብርን አስጀምረዋል። ጠቅላይ ሚኒስትሩ ዓመታዊ የቤት እድሳት መርሃ ግብር መጀመሩን አስመልክተው በማህበራዊ ትስስር ገጻቸው መልእክት አስተላልፈዋል። በመልእክታቸውም በዝቅተኛ የኑሮ ደረጃ ለሚገኙ ዜጎች የሚደረገውን ዓመታዊ የቤት እድሳት መርሃ ግብርን ስንጀምር ግለሰቦች፣ የንግድ ተቋማትና የመንግስት ተቋማት ክረምት ከመግባቱ በፊት በአካባቢያችን ላሉ በርካታ ሰዎች ምቹና ሰብአዊ ክብርን መሰረት ያደረጉ የኑሮ ሁኔታን ለመፍጠር በሚደረገው ዓመታዊ ክንውን የበኩላቸውን እንዲወጡ ጥሪዬን አቀርባለሁ ብለዋል። በተለይም የንግድ ድርጅቶች ማህበራዊ ኃላፊነትን በመወጣት በሺዎች የሚቆጠሩ ሰዎች ኑሮ ማሻሻል ይችላሉም ነው ያሉት ጠቅላይ ሚኒስተሩ። በዚህ ዓመት ጠቅላይ ሚኒስትር አብይ አህመድ የመደመር መንገድ ከተሰኘው መጽሐፋቸው ሽያጭ በተገኘ ገንዘብ በአዋሬ አካባቢ ተለይተው ለታወቁ 23 ግለሰቦች የመኖሪያ ቤት ግንባታ የሚደረግበትን ሂደት ማስጀመራቸውን ከጠቅላይ ሚኒስትር ጽሕፈት ቤት የተገኘው መረጃ ያመለክታል። ዜና ላፍታችን እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ አሁን በዝርዝር ወደምንመለከተው ጉዳይ እናልፋለን። በጎንደር ከተከሰተው ግጭት በኋላ ያለው የጸጥታ ሁኔታ መረጋጋቱን የአማራ ክልል ሰላምና ጸጥታ ቢሮ አስታወቀ። በጎንደር ከተማ ተፈጥሮ ከነበረው ሃይማኖታዊ ይዘት ያለው ግጭት በኋላ የነበረው የከተማዋ ጸጥታ ሁኔታ መረጋጋቱን የአማራ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ወቅታዊውን የክልሉን ጸጥታ ሁኔታ አስመልክተው በዛሬው ዕለት በሰጡት መግለጫ ተናግረዋል። ኃላፊው በመግለጫቸው ከፊታችን ብዙ ፈተናዎች ስላሉ የክልሉ መንግስት ትጥቅ የማስፈታት ዓላማ የለውም ብለዋል። ኃይለማርያም ተገኝ።
የአማራ ክልል የሰላምና ጸጥታ ሁኔታ አስመልክተው በዛሬው ዕለት መግለጫ የሰጡት የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው በጎንደር ተፈጥሮ ከነበረው ሃይማኖታዊ ይዘት ያለው ግጭት በኋላ የነበረው የከተማዋ ጸጥታ ሁኔታ መረጋጋቱን ተናግረዋል። የሃይማኖት አባቶችንና የጎንደር ነዋሪዎችን አነጋግረናል ያሉት ኃላፊው ጉዳዩ ሌላ ዓላማ ባላቸው ሰዎች የተከሰተና የሕዝቡን በጋራ የመኖር እሴትና የኢኮኖሚ ግስጋሴ ለመግታት ያለመ እንደሆነ ገልጸዋል። ኃላፊው በመግለጫቸው መንግስት ፋኖን ጨምሮ የአማራ ክልል ኃይሎችን ሊበትንና ትጥቅ ሊያስፈታ ነው የሚባለው የጠላቶቻችን አጀንዳ ነው ያሉም ሲሆን ገና ብዙ ፈተናዎች ከፊታችን ስላሉ ምንም አይነት ትጥቅ የማስፈታት ዓላማ ያለው የጸጥታ መዋቅርም ይሁን የክልል መንግስት የለም ብለዋል። ላለፉት አንድ ዓመት ከመንፈቅ በህግ ማስከበርና በህልውና ዘመቻ ወቅት ኢትዮጵያን ለመታደግ ለተሳተፉ የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ እንዲሁም ህዝቡ ለፈጸመው ተጋድሎ ለሰሩት ጀብዱ የክልሉ መንግስት የእውቅናና የምስጋና መርሃ ግብር ማዘጋጀቱን ተናግረዋል። ከነገ ጀምሮ ለ2 ቀናት እንደሚካሄድ የተገለጸው የእውቅናና የምስጋና መርሃ ግብር በህግ ማስከበርና በህልውና ዘመቻው የተከፈለው መስዋዕትነት ለኢትዮጵያ ሉዓላዊነትና አንድነት በሚል መሪ ቃል እንደሚከበርም ኃላፊው ጨምረው ገልጸዋል። መርሃ ግብሩ ከጊዜ አንጻር የዘገየ ቢሆንም አሁንም ፈተናዎች የሉብንም ማለት አይደለም ያሉት ኃላፊው የጸጥታ አካላቱ እስካሁን ለፈጸሙትና በቀጣይም እንዲበረታቱ ለማስቻል ነው ማለታቸውን መግለጫውን የተከታተለው የባህር ዳር ዘጋቢያችን በኃይሉ ገበየሁ ያደረሰን መረጃ ያመለክታል።
የህግ ማስከበር እና በህልውና ዘመቻ መሳተፋችን ይታወቃል። ፕሮግራሙን በዚህ በህግ ማስከበር እና በህልውና ዘመቻ የተሳተፉ የተለያዩ የክልል የጸጥታ መዋቅራት በተለይም ልዩ ኃይል፣ ሚሊሻ፣ ፖሊስ፣ አድማ በታኝ እና ለክብርና ለአማራ ህዝብ እውነተኛ ዋጋ የከፈሉ ፋኖች፣ የፌዴራል ተቋማት በተለይ ደግሞ ሀገርን በማቆም ከፍተኛ ዋጋ እየከፈለ ያለው መከላከያ ሰራዊታችንና የፌዴራል ፖሊስ፣ ልዩ ልዩ የህብረተሰብ ክፍሎች በህልውና ዘመቻና ህግ በማስከበር ተልዕኮ ላይ ከፍተኛ ተጋድሎ ሲፈጽሙ የነበረ ተቋማት እና የህብረተሰብ ክፍሎችን እውቅናና ምስጋና ለመስጠት የተዘጋጀ ፕሮግራም አለ። ይህን የአማራ ክልል መንግስት በከፍተኛ ኃላፊነት ወስዶ ለዚህ ክብርና ዋጋ ለህዝብ አንድነትና በአሸባሪ ላይ የተቃጣን ሀገር የማፍረስ ተልዕኮ ለመከቱ፣ ላስተባበሩ፣ ለመሩ አካላት እውቅና መስጠት አስፈላጊ ነው ብሎ በማመን ይህን ፕሮግራም ተዘጋጅቷል። የዚህ ፕሮግራም እውቅናና ምስጋና መሪ ቃል በህግ ማስከበር እና በህልውና ዘመቻ የተካፈሉ መስዋዕትነት ለኢትዮጵያ ሉዓላዊነት አንድነት የሚል መሪ ቃል የተለያዩ አካላት በሚሳተፉበት ቅድም የጠቀስኳቸው የጸጥታ መዋቅር ያሉበት ልዩ ልዩ የህብረተሰብ ክፍሎች፣ የሃይማኖት አባቶች፣ የፖለቲካ ፓርቲዎች፣ የምሁራን መማክርት፣ ዩኒቨርሲቲዎች በስፋት የተሳተፉበትና መላ የአማራን ህዝብ በወኪልነት የወክለው በሚሳተፉበት ከግንቦት 2 እስከ 3 ድረስ በባህር ዳር ከተማ በታላቅ ድምቀት ይከበራል ማለት ነው። የእውቅናና ምስጋና ፕሮግራሙ ድርጊቱ መርሃ ግብር አለው። በመጀመሪያው ዕለት ማለትም በሁለት በልዩ ልዩ መንገድ ዋጋ የከፈሉ ጀብድ የፈጸሙ ለጸጥታ ኃይሉ በህግ ማስከበር በህልውና ዘመቻው ግዳጅ አፈጻጸም የላቀ አስተዋጽኦ ያበረከቱ አካላት ማዕረግ እድገት እና ልዩ ልዩ ሽልማት የሚፈጸም ይሆናል። በሁለተኛው ቀን በህልውና ዘመቻ የተለያዩ ጀብድ የፈጸሙ አካላት የሜዳሊያ ሽልማት፣ በደጀንነት የላቀ ሚና ለተወጡ አካላት፣ ተቋማት እውቅናና ምስጋና ይበረከታል። ይሄ ማለት መላ የአማራ ህዝብ።
አብን አቶ ክርስቲያን ታደለን ጨምሮ የዲሲፕሊን ጥሰት ፈጽመዋል ባላቸው አባላቱ ላይ እርምጃ መውሰዱን ገለጸ። የፓርላማ ተወካዩ አቶ ክርስቲያን ታደለን ጨምሮ ከድርጅት ሕገ ደንብና አሰራር ውጪ አፍራሽ ድርጊቶችንና የዲሲፕሊን ጥሰቶችን ፈጽመዋል ባላቸው ከፍተኛና መካከለኛ አመራሮቹ ላይ ከፓርቲ ማገድን ጨምሮ የተለያዩ እርምጃዎችን መውሰዱን የአማራ ብሔራዊ ንቅናቄ አብን አስታውቋል። የፓርቲው ስራ አስፈጻሚ ኮሚቴ በተለያየ የኃላፊነት ደረጃ ላይ የሚገኙ 10 የንቅናቄው መካከለኛ አመራሮችና አባላቱን አግዷል። ካሰኝርጋ ተጨማሪውን ይዟል።
የፓርላማ ተወካዩን አቶ ክርስቲያን ታደለን ጨምሮ ከድርጅት ሕገ ደንብና አሰራር ውጪ አፍራሽ ድርጊቶችንና የዲሲፕሊን ጥሰቶችን ፈጽመዋል ባላቸው ከፍተኛና መካከለኛ አመራሮቹ ላይ ከፓርቲ ማገድን ጨምሮ የተለያዩ እርምጃዎችን መውሰዱን የአማራ ብሔራዊ ንቅናቄ አብን አስታውቋል። የፓርቲው ስራ አስፈጻሚ ኮሚቴ ባሳለፍነው ቅዳሜ ባካሄደው አስቸኳይ ስብሰባ በፓርቲው የተለያዩ የኃላፊነት እርከኖች ውስጥ እየተከሰቱ ባሉ የዲሲፕሊንና ድርጅታዊ ጥሰቶች ላይ በመወያየት የድርጅቱን መተዳደሪያ ደንብና ድንጋጌዎችን መሰረት በማድረግ ውሳኔዎችን ማሳለፉን ገልጿል። አብን ባሳለፈው ውሳኔ የፓርላማ ተወካዩና የፓርቲው የስራ አስፈጻሚ አባል አቶ ክርስቲያን ታደለ የንቅናቄው ከፍተኛ አመራር ሆነው ሳለ የተጣለባቸውን ከፍተኛ ኃላፊነት ወደ ጎን በመተው በተለያዩ አፍራሽ ድርጊቶች ላይ ተሳትፈዋል ብሏል። አቶ ክርስቲያን ታደለ ከዚህ ቀደም ከድርጊታቸው እንዲታቀቡ ሁለት ጊዜ የቃል ማስጠንቀቂያ ተሰጥቷቸው ነበር ያለው ፓርቲው፣ ነገር ግን በፓርቲው በጋራ ለሚወሰኑ ውሳኔዎች ተገዥ ባለመሆንና ንቅናቄውን ለማፍረስ ከሚንቀሳቀሱ አንጃዎች ጋር ህብረት ፈጥረዋል ሲል ከሷቸዋል። ንቅናቄው የሀሳብና የተግባር አንድነት እንዳይኖረው በሚያደርጉ ተግባራት ላይ ተሰማርተው ስለተገኙ የመጨረሻ ማስጠንቀቂያ እንዲሰጣቸው ተወስኗል ሲልም አብን ዛሬ ባወጣው መግለጫ አክሏል። የአማራ ብሔራዊ ንቅናቄ አብን የማዕከላዊ ኮሚቴ አባል የሆኑትን ዶክተር ጌታሁን ሳህሌን ጨምሮ በፓርቲው መዋቅር ውስጥ በተለያየ የኃላፊነት ደረጃ ላይ የሚገኙ 10 የንቅናቄው መካከለኛ አመራሮችና አባላት እንዲታገዱም ወስኗል። ፓርቲው በመግለጫው መካከለኛ አመራሮችና አባላቱ በፓርቲው ስራ አስፈጻሚም ሆነ ማዕከላዊ ኮሚቴ አሊያም በጠቅላላ ጉባኤው ውክልና ሳይኖራቸው የጠቅላላ ጉባኤው ተወካይ ነን በማለት ህገወጥ ቅስቀሳና አድማ በመምራትና በንቅናቄው ውስጥ አንጃ በመፍጠራቸው እርምጃው ተወስዶባቸዋል ብሏል። የጉባኤው አባላትን በተለያዩ አሉባልታዎች በማደናገርና የተሳሳተ መረጃ በመስጠት ፊርማ ማሰባሰብ፣ ህገወጥ የጠቅላላ ጉባኤ ውክልና ይገባኛል መጠየቅና በእጅ አዙር ስልጣን ለመንጠቅ መሞከር፣ ከንቅናቄ እውቅና ውጪ የሆኑ የቴሌግራም ቡድኖችን በመክፈት አፍራሽ ቅስቀሳዎችን ማድረግ የሚሉ ክሶችም ቀርበውባቸዋል። ንቅናቄው አክሎም እነዚሁ አካላት በሌላቸው ስልጣን ጉባኤ ጠርተን ሪፎርም እናካሄዳለን በማለት ከድርጅቱ እውቅና ውጭ ገንዘብ ማሰባሰብና መግለጫ በመስጠት ድርጅታዊ ምስጢር ማባከን እንዲሁም በንቅናቄው ከፍተኛ አመራሮች ላይ ሰፊ የስም ማጥፋት ዘመቻ ከፍተዋልም ብሏል። የፓርቲውን ህልውና አደጋ ላይ የሚጥሉ እንቅስቃሴዎች ውስጥ መገኘታቸውን ጠቅሶ ከድርጊታቸው ሊታረሙ አልቻሉም በሚል የታገዱት አመራሮቹ በፈጸሟቸው ዝርዝር ጥሰቶች የዲሲፕሊን ክስ እንዲመሰረትባቸው መወሰኑን መግለጫውም አመልክቷል። አብን ለሌሎች ሁለት አመራሮችም ጥብቅ ማስጠንቀቂያ መስጠቱን የገለጸ ሲሆን የፓርቲውን አመራር በአቋራጭ ለመቆጣጠር በሚደረጉ እንቅስቃሴዎች ውስጥ ተሳትፈው የሚያደርጉ ያላቸውን የፓርቲውን አባላትም አስጠንቅቋል።
የተወደዳችሁ ተመልካቾቻችን ከአባይ ቴሌቪዥን ወደ እናንተ ስናደርስ የቆየ ነው የዛሬው ዜና ላፍታ የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ።